ተማሪው እንዲህ ለመሆኑ ተጠያቂው ማን ነው? መንግስት ነው? የትምህርት ሚኒስቴር ነው? ወላጆች ናቸው? ተማሪዎች ናቸው? የትምህርት ስርዓቱ ነው? ምንድን ነው? ወላጆች፣ ተማሪ፣ መምህራን ናቸው? ማን ነው ተጠያቂው ተማሪዎች እንዲህ ለመቀለዳቸው? የእውነት የእውነት ነው የምነግራችሁ። ዛሬ በጣም መተቸት ያለብን ሰዎች አሉ፣ አካላት አሉ። ከተማሪዎች ጀምሮ ወላጆችን። ይህን ቪዲዮ እስከ መጨረሻው ተከታተሉት። ተማሪዎች፣ ወላጆች፣ የትምህርት አስተዳደር ላይ ያላችሁ ሰዎች፣ መምህራን እስከ መጨረሻው ተከታተሉት ይህን ቪዲዮ። ምክንያቱም ይህ ቪዲዮ የሚያተኩረው እናንተን ስለሆነ ማለት ነው። የሚመለከተው ቀጥተኛ ተማሪዎችን የሚመለከተው፣ ወላጆችን የሚመለከተው፣ መምህራንን ነው የሚመለከተው። ምክንያቱም ተጠያቂዎች እናንተ ናችሁ። ከእናንተ ውጪ አንድ ዶክተር ለእናንተ እንደዚህ ምንም ተጠያቂነት የለውም። ምክንያቱም ተማሪ ለመሆኑ ተጠያቂው ራሱ ተማሪ ሊሆን ይችላል፣ ወላጆች ሊሆኑ ይችላሉ፣ እነዛ አሉ። ስለዚህ እነዚህም በደንብ አድርገን ተጠያቂው ማን ነው፣ እንዴት ማስተካከል ይቻላል? የእውነት ይደብራል። መምህር እያስተማረ ለምንድን ነው የምትቀልዱ ተማሪዎች? ከደበረ መውጣት ነው እኮ። ካስጠላ መምህሩ በቃ ወይ ልውጣ ምናምን ይፈቅድልሃል። ደግሞ መውጣት ትችላለህ። ለምን ትመጣለህ ሲጀመር ትምህርት ቤት? ትምህርት ቤት ሰው እኮ የሚመጣው ለመማር፣ ለማወቅ፣ ለመሻሻል፣ እውቀት ለማግኘት or ደግሞ በጣም ደግሞ ጎበዝም ከሆንክ ደግሞ ዩኒቨርሲቲ ገብተህ ተመርቀህ ጥሩ ውጤት ለማምጣትና ስራ ለመያዝ በቃ። ስለዚህ ተጠያቂው የመጀመሪያዎቹ ተጠያቂዎች ትምህርቱ እናንተ ላይ ስለሚያተኩር ተማሪዎችን ተጠያቂ ናችሁ። ለምን ቀረጻችሁት ያን ቪዲዮ? ልጁስ ለምን ቆመ? Point የለውም እኮ ደግሞ ቆምክ፣ ጀለስ ቆመሃል። እሺ ይመችህ። አንተ አራዳ ነህ፣ በጣም በተማሪዎች ፊት cool ነህ፣ በጣም በቃ ጀግና ነህ፣ አንደኛ ነህ። በቃ አንተ ማንም ይበልጥ የለም። እንደ አንተ አይነት አራዳ የለም። እንደ አንተ አይነት አዋቂ የለም። እንደ አንተ አይነት በቃ ጀግና የለም። ቲክቶክ ላይ አንተ ለመፈመስ ብለህ አስተማሪ እያስተማረ desk ላይ ቆምክ አይደል? ለምን ቀረጻችሁት? እሺ እዛ ጋር ያላችሁ ሰዎች ለምን ቀረጻችሁት? አንደኛ መምህር እያስተማረ ነው፣ እየጻፈ ነው። እሱም በኋላ በጣም የምንተቸው ነገር አለ። ግን መምህር እያስተማረ ከሆነ ክፍል ውስጥ ተማሪዎች ስርዓት እያካሄዱ የሆነ ነገር ካለ እንደዚህ ማድረግ የለብንም። ስለዚህ በተሻለ መጠን ተማሪዎች ስርዓት ይዘው ቢማሩ የኔ የግል አስተያየት ነው። በነገራችን ላይ እዚህ ቪዲዮ ላይ የማነሳቸው ሀሳቦች በሙሉ የኔ ግል አስተያየት ናቸው፣ opinion ናቸው፣ የኔ እይታዎች ናቸው እንጂ የሆነ ሰው ስላለው ምናምን እኔ በግሌ የታዘብኳቸውን ነገሮች ነው ዛሬ በደንብ የምነግራቸው። ስለዚህ ተማሪው ተጠያቂ ነው። እንደዚህ አይነት ነገር ምንድነው point ኦች? ቆምክ፣ ምንድን point ሽ? Point አለው? ምን ነጥብ አለው? ልትነግረን የፈለግከው ነገር አለ? Or ልታስቀን የሞከርከው ምንድን ነው point ኡ? Point ኡን አልገባኝም እኔ ለምሳሌ። ስለዚህ point የሌለው ነገር የሚያደርገው ተማሪው ነው። ተማሪው ግን እንዲህ እንዲሆን ደግሞ ወላጆች ተጠያቂ አይደሉም ወይ? መምህራን ተጠያቂ አይደሉም ወይ? ራሱ ተማሪው ተጠያቂ አይደለም ወይ? ምክንያቱም ትምህርት የሚባል ነገር የተፈጠረው ተማሪዎችን ለማስተማር ነው። ስለዚህ ዋነኛ ተጠቃሚዎች ወይም ደግሞ በዚህ ውስጥ ጥቅም የሚያገኙ ተማሪዎች እስከሆኑ ድረስ ተማሪዎች ላይ አተኩረን ብንወቅስም ወላጆች ደግሞ ትልቁን ድርሻ ትወስዳላችሁ። ምክንያቱም አንድ ተማሪ ስንት ወላጅ ነው ከልጁ ጋር close የሆነ ግንኙነት ያለው? ስንት ወላጅ ነው ልጄ እንዴት ዋልክ ዛሬ፣ ውሎ እንዴት ነበረ፣ ውሎ አሪፍ ነበር ወይ፣ እንዴት ዋልክልኝ፣ ምን ተማራችሁ፣ ምን አጠናችሁ? አብሶ ከፍ እያለ ሲሄድማ በጣም ነው ወላጆችና ልጆች እየተራራቁ ወይም ደግሞ ተማሪዎችና ወላጆች እየተራራቁ የሚመጡት። ወላጆች መቆጣጠር ባለባቸው ሳይሆን መቆጣጠር በሌለባቸው ልጆች ምንም አቅም በማይኖርባቸው ሰዓት ላይ በጣም strict ሆነው በጣም ተቆጣጥረው ያሳድጉና ተቆጣጥረው ያሳድጉና ልጁ ከፍ እያለ high school prep ሲገባ ይተውታል። ስለዚህ እንደዛ መሆን የለበትም። በተቻላችሁ መጠን ወላጆች ልጄ ምን ደረጃ ላይ ነው ያለው፣ በጣም እየተማረ የሚመጣው ነገር እየገባው ነው፣ በደንብ እየተከታተለ ነው፣ እስኪ መምህሩ ላናግር፣ እስኪ ከመምህሩ ጋር ውይይት ላድርግ፣ እስኪ ስለ ልጄ። ስንት ወላጅ ነው እንደዚህ የሚለው? የእውነት ስለ ልጁ ግድ የሚሰጠው፣ ልጄ ምን አውቆ መጣ ዛሬ፣ ልጄም ከማን ጋር ዋለ፣ ልጄ ከምን ሲያደርግ ዋለ እያለ የሚጠይቀው ስንት ወላጅ ነው የእውነት? ይህም በደንብ ተጠያቂ ያደርጋቸዋል ወላጆች ላይ። ምክንያቱም የምታበሏቸው፣ የምታጠጧቸው፣ የምታስተምሯቸው፣ የምታለብሷቸው፣ የምታስተኟቸው፣ ገንዘብ እየሰጣችሁ የምታሳድጓቸው እያሳደጓቸውም ያላችሁ ራሳችሁ ወላጆች ስለሆናችሁ በተቻላችሁ መጠን ልጄ ምን ተማረች፣ ምን አወቀች፣ ከማን ጋር ዋለች፣ እንዴት ዋለች የሚለውን ነገር በደንብ ልታውቁት ይገባል። ምክንያቱም ዛሬ ልናነሳ የወደድነው ሀሳብ አንዱን ወቅሰን አንዱን ሳይሆን መጨረሻ ላይ መፍትሄዎችን እናወራለን። ሶስተኛው ተማሪዎች እንደዚህ ለመሆናቸው ተጠያቂው የትምህርት ቤት ማህበረሰቡ፣ ትምህርት ሚኒስቴር ሊሆን ይችላል፣ መንግስት ሊሆን ይችላል። የትምህርት ማህበረሰቡ ትምህርት የተቀረጸበት እንደኛ ሀገር በሙሉ ተጠያቂ ነው። ስለዚህ በትምህርት ማህበረሰብ ውስጥ ደግሞ ከትምህርት ሚኒስቴር ጀምሮ መንግስት፣ ተማሪ፣ መምህር፣ ዳይሬክተሮች። የግል ትምህርት ቤት ላይማ በጣም የሚያስቅ ነገር እኮ ነው ያለው።
ይገርማችኋል። የግል ትምህርት ቤት ላይ like ሰዎች ገንዘብ ስለከፈሉ ብቻ grade ይጨመርላቸዋል፣ grade ይቀነስላቸዋል። የፈለጉትን ነገር መሆን ይችላሉ። አንተ ገንዘብ አምጣ እንጂ grade ይሰራል፣ ታልፋለህ። ይሄ ለሀገር የሚጠቅም ትምህርት እንደዚህ አይነት ነገር የለም ነው። ለሀገር የሚጠቅም ዜጋ እንዴት ነው ልጁ አውቀዋል ወይ ወደፊት ፎቆች የሚፈርሱት ሰው ሆድ ውስጥ ዶክተር ሆነው ተብለው እየተመረቁ ሰው ሆድ ውስጥ መቀስ ጨርቅ ምናምን ትተው የሚወጡት እኮ እንደዚህ አግባብ በሌለው ትምህርት ውስጥ ያለፉ ሰዎች ናቸው። ስለዚህ እንደ ፒዛ አንድ መንጃ ፈቃድ ቤቴ ከመጣልኝ እንዴት አድርጌ ነው ሰዎችን የማልገጨው? ትገጫለህ፣ ታጠፋለህ ሰዎችን በግድ በግል በደንብ ካልተማርክ ማለት። ስለዚህ ተማሪው፣ የትምህርት ቤት ማህበረሰቡ ማለትም አስተማሪው፣ ተማሪው፣ ዳይሬክተሩ እና በሶስተኛ ደረጃ ወላጆችም ተጠያቂ ናቸው። ተማሪዎች እንደዚህ ወጥ እንዲረግጡ፣ ተማሪዎች እንዲህ ከልክ እንዲያልፉ ተጠያቂዎች ወላጆች፣ ተማሪዎች፣ መምህር፣ ተማሪው ራሱ እና ደግሞ ዳይሬክተሮች ወይም የትምህርት ማህበረሰቡ ተጠያቂዎች ናቸው። ስለዚህ ዛሬ ለመተቻቸት አይደለም ብያለሁ። Morely ተችቻለሁ፣ ማድረግ ያለብኝን መተቸት ያለብኝን ነገር ተችቻለሁ። ግን አሁን ወደ መፍትሄው ላይ መፍትሄው ምንድን ነው ማለት ምንድን ነው ማድረግ ያለብን ታዲያ ካላችሁ ማድረግ ያለበት ተማሪው ትምህርቱን ወዶት እንዲማር ማድረግ ነው። እኔ ፈረንጆች ጋር በጣም የምቀናበት ነገር አለ። አንድ መምህር ፈረንጅ ሀገር ለማስተማር ሲመጣ ለልጆቹ ማስተማር ከመጀመሩ በፊት ቸኮሌት ምናምን ይወረውራል። እንደዚህ ስል ደግሞ ቸኮሌት ጭራሽ አረቶ እንኳን በደንብ ባስተማሩን የሚል ሰውም አይጠፋም፣ ተማሪ ማለት ነው። ግን ያው ነገሩ ልንገራችሁ፣ ቸኮሌት ወሩላቸው፣ ዘና አድርጓቸው፣ አስጨፍሯቸው ምናምን ነው የሚያማሩት። ስለዚህ ተማሪዎቹ ትምህርቱ እንኳን ቢያስጠላቸው ያቺ ቸኮሌት እንዳትቀር እያሉ በደንብ ይማራሉ። እንዲህ እያስደሰተ ነው ሌላ ሀገር በጣም እየደነሰላቸው መምህሩ ማለት ነው። የመተኛ ጊዜ ያላቸው ምናምን ምናምን። ሌላ ጊዜ በጣም የኛ ሀገር የትምህርት ስርዓትም በደንብ መትቼ የምተችበት ነገር አለ። ጥሩም ጎኑ መጥፎም ጎኑ ቢኖሩ መጥፎ ጎኑ እየበዛ መጥቷል። ወጥ እየረገጠ መጥቷል። ተማሪዎች የምር ትምህርቱን ወዶ አይደለም እየተማሩ ያሉት፣ ቤተሰብ ስላስገደዳቸው ብቻ ነው እየተማሩ ያሉት። ስለዚህ ያ ነገር ላይ በደንብ ቢታወቅ እላለሁ። ስለዚህ መፍትሄው ምንድን ነው ካላችሁ ተማሪው ትምህርቱን ወዶ የሚማርበትን መንገድ መፍጠር። ለምሳሌ አንድ ተማሪ ቅድም ያየነው ተማሪ like እሱ እንኳን ትምህርቱን ወዶ ጠልቶት የሚለውን ነገር ማውራት ባልፈልግም፣ ግን በጣም ወሳኙ ነገር ተማሪው ለትምህርቱ ክብር አለመኖሩ ነው የሚያሳየው። እንዲህ ስል በጣም ጥሩ ተማሪዎች፣ በጣም like በደንብ ጎበዝ ተማሪዎች፣ በደንብ የምትማሩ፣ ጥሩ ስርዓት ያላችሁ መምህራን፣ ጥሩ የምታስተምሩ፣ ጥሩ ዳይሬክተሮች፣ ጥሩ የመንግስት ሰዎች፣ ጥሩ ትምህርት ማህበረሰቡ ላይ ያላችሁ ሰዎች እናንተን እያልኩኝ አይደለም። ምክንያቱም አሁንም የነገርኳችሁ ባህሪያት ደግሞ እናንተን አይገልጹም። ስለዚህ እዚህ ድረስ ሳወራ ብዙ ሰዎች የከፋችሁ ወይም የደበራችሁ ሰዎች ካላችሁ ይቅርታ ጠይቃለሁ። እናንተን ላይ አይደለም እንደዚህ የምናነሳው ሀሳብ። ግን ምንድን ነው ሰዎች like ተማሪዎች በተለይ ኮሌጅ ላይ፣ ዩኒቨርሲቲ ላይ፣ high school ከፍ እያሉ ደግሞ ከ elementary almost ከ8 ከ9 ጀምሮ ከፍ እያሉ high school prep እያሉ ሲመጡ ትምህርቱን ወደውት እንዲማሩ መምህራን፣ የትምህርት ማህበረሰቡ በደንብ አድርጎ ሊቃኘው ይገባል። ተማሪዎች እኮ ከፍ እያሉ elementary ም እያሉ ማይዘምሩ አሉ። Almost 7 8 ሲገቡ high school ጭራሽ ሰዎች የኢትዮጵያ ሕዝብ መዝሙርን በአፋቸው ሲጀምሩ እኔ ካየው በጣም ቆይቻለሁ። በ speaker ይከፈታል ብለህ ትገባለህ። አየህ፣ ሀገርህን በ speaker ነው የምታምናት። በአፍ ማውጣት ከብዶሃል ማለት ነው። ተማሪዎች መምህራንም ብትሆኑ እንዳይቀር የሆኑ supervisor ኦች እንዴ እንደዚህ አይባል አይሉም እንዴ እንዳይባል፣ የኢትዮጵያ ሕዝብ መዝሙር ሳታስብሉ ነው የምታስገቧቸው እንዳይባል በ speaker ትለቃላችሁ። እሱም መስተካከል አለበት። ብቻ ተቻቻችተናል። መተቸት ያለብን ነገር ተችተናል። መውቀስ ያለብን ወቅሰናል። የደበረ የከፋችሁ ሰዎች ካላችሁ በጣም ይቅርታ ጠይቃለሁ። እኔ ብቻ የግሌን opinion ነው ያካፈልኳችሁ። እናንተስ ቅድም ባያችሁት ቪዲዮ ላይ እዚህ በተመለከታችሁ ቪዲዮ ማለት ነው አሁን የምትከታተሉት ቪዲዮ ምን ተሰማችሁ? እኔ ያለኝን ሀሳብ እንዲህ አካፈልኳችሁ። እናንተም ያላችሁን ሀሳብ አስተያየት comment ላይ አሳውቁኝ። ይመቻችሁ። በቀጣይ ዩቲዩብ ቪዲዮ እስከምንገናኝ ሰላም ሁኑ።